بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم. እንደምን ውላችኋል? እንደምን አምሽታችኋል? አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛው። አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በሰላም፣ በደስታ፣ በጤና፣ በኢስላም ኖረን፣ በኢማን ኖረን፣ በአኺራ ደግሞ ጀነተል ፊርደውስን ከሚወፈቁት አላህ ስብሓነሁ ወተዓላ ይከትበን። አላህ ስብሓነሁ ወተዓላ እችን ዱንያ በደግ በኸይር ላይ የምናሳልፋት፣ በጥሩ አላህ ስብሓነሁ ወተዓላ በሚወደው መንገድ ላይ ከሚያሳልፉት አላህ ስብሓነሁ ወተዓላ ይከትበን። ወንድሞቼ እንዲሁም እህቶቼ፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛው። በያላችሁበት ለኸይር ይወፍቃችሁ። يا حي يا قيوم يا ذا الجلال والإكرام። አዎ፣ እንግዲህ አላህ ስብሓነሁ ወተዓላ እኛን ሙስሊሞቹን ልዩ የሆኑ ኡማ አድርጎናል። አላህ ስብሓነሁ ወተዓላ በኸይር ላይ የምንተዋወስ፣ ከክፉ ወይ ደግሞ ከመጥፎው እንደዚያው የምንወጋገዝ ወይ ደግሞ ከሱ እንድንርቅ የምንተዋወስ አላህ ስብሓነሁ ወተዓላ አድርጎናል። አልሐምዱሊላሂ ረቢል ዓለሚን። እናም አላህ ስብሓነሁ ወተዓላ ለዚሁም የሚያስተምረን ነቢይ ልኮልን፣ ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ ተገቢ በሆነ መልኩ አስተምረውን፣ ዲናችንን አሳውቀውን አልፈዋል፣ ሰለላሁ ዐለይሂ ወሰለም። እናም እኛ እውቀታችንን የምንወስደው ከኪታብ ከሱና መሆን አለበት ማለት ነው። እናም ኪታብና ሱና በዑለማዎች ይበየናሉ። ዑለማዎች በተለይ ደግሞ ዲናችንን መረዳት ያለብን ልክ ቀደምት እነዚያ ምርጡ ክፍለ ዘመናት ሰሓባና ታቢዕዮች የነሱም አትባዖች ማለትም ሶስቱ ክፍለ ዘመናት ዲኑን በተረዱት መልክ፣ በተለይ ደግሞ ሰሓባ አሰለፍ ሳልሕ የነሱን አረዳድ እነሱ በተረዱት ሁኔታ ነው ዲናችንን ተረድተን ልንከተለው የሚገባን ማለት ነው። አላህ ይወፍቀን። አዎ፣ እንግዲህ የሰው ልጅ ከሚያስፈልጉት በነገሮች መካከል ጋብቻ ነው። ጋብቻ የነቢዮች ሱና ነው። እነሱም አግብተዋል። ከዛ የእነሱም ተከታዮች አግብተዋል። አልሐምዱሊላሂ ረቢል ዓለሚን። እናም እኛ ምእመናን አላህ ስብሓነሁ ወተዓላ ከምእመናኑ ሐቅ ምእመናኑ ይከትበንና ዲናችንን የምንወስደው ከትክክለኛው መሳድር ወይ ደግሞ ከትክክለኛው መውሰድ ካለብን ከኪታብና ከሱና መሆኑን ተናግረናል። አልሐምዱሊላህ ተዋውሰናል። እናም ጋብቻ ልዩ የሆነ አላህ ስብሓነሁ ወተዓላ በቁርአን ውስጥ በብዙ ቦታዎች ያወሳው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንድናገባ እንድንባዛ በዚች ምድር ላይ ያወሱን፣ እሳቸውም አግብተው ያሳዩን፣ ሰሓባም እንደዛው፣ ከነሱም ቀጥሎ ያሉት እንደዛው። እንደውም አንዳንድ ሰሓቦች ነቢ ሰለላሁ ዐለይሂ ወሰለም ቤት መጥተው፣ ከነዚህ ሶስት ሰሓቦች መጥተው ማለት ነው። ከነሱ አንዱ ምን አለ? እኔ ፈጽሞ አላገባም ሲል ነቢ ሰለላሁ ዐለይሂ ወሰለም መጥተው ያ የነዛ የሶስቱ ሰዎች አባባል በደረሳቸው ጊዜ ያ ከሶስቱ አንዱ ይህንን የሆነውን እንዳወገዙት እናውቃለን። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ተዘወጁ አልወሉድ አልአዑድ ፈኢኒ ሙካቲሩን ቢኩም አልኡመመ የውመ አልቅያማ፣ يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج تنكح المرأة لأربع እያሉና በተለያዩ ሐዲቶች ነቢይ ሰለላሁ ዐለይሂ ወሰለም ለጋብቻ አነሳስተውናል ማለት ነው። እኛም የእሳቸውን ፈለግ ተከታዮች ከሚሆኑት አላህ ያደርገን። እንደሚታወቀው በዚህ ዘመን በተለይ እኛ የድሃ ሀገር ነዋሪዎች ስደትን አብዝተናል። ርዝቅን ፍለጋ ከሀገር ወደ ሀገር፣ ሀገራችንን ትተን ወደ ሌሎች ሀገሮች ተሰደን በየሀገሩ ተበታትነን እንገኛለን። እናም በዚህም ጊዜ በስደት ላይ እያለን ብዙ የሚያስፈልጉን ነገሮች አሉ። ከነሱ መካከል ጋብቻ ነው። ይሄ ጋብቻ ደግሞ ከቤተሰባችን ርቀን ስላለን እንዴት መሆን እንዳለበት ብዙ ችግር ውስጥ ነው ያለነው። ምናልባት በተለይ ደግሞ በወልይ ዙሪያ ያለን ችግር በጣም ትልቅ ነው። እናም ይህን ችግር ለመፍታት እያንዳንዱ የራሱን ሙከራ ያደርጋል፣ ይጥራል። ምናልባት አንዳንዱ ከተገቢው መጠየቅ ካለበት ሰው ሳይጠይቅ ዝም ብሎ ወደዚህ ጉዳይ ይገባና ብዙ የሆኑ ስህተቶችን ይፈጽማል። ምናልባት አንዳንዱ ኒካሁ የተበላሸ እስኪሆንበት ደረጃ ድረስ ይደርሳል ማለት ነው። እናም በአብዛኛው ከሚመጡ ጥያቄዎች፣ ተደጋጋሚና ተመሳሳይ ከሆኑ ጥያቄዎች መካከል የኒካህ፣ የጠላቅ፣ የቤተሰብ ጥያቄ ነው። በስደቱ ዓለም ካለው ጥያቄ ማለት ነው። እንደሚታወቀው አንዳንዱ ሀገር ቤት አግብቶ ይመጣል፣ ወይ ደግሞ እህት ሀገር ቤት አግብታ ትመጣለች። በስደቱ ዓለም ስትኖር ሀሳቧን ትቀይራለች፣ ጠላቅ ትፈልጋለች። እንደዛ ወንዱ ሚስቱን ሀገር ቤት ያለችውን ትቶ እንደዚያው እየበደላት ወይ ደግሞ ሐቋን እንኳን ሳይጠብቅ ሌላ ሚስት በስደቱ ዓለም የሚያገባበት ሁኔታ አለ። ያቺ ምስኪኗ ደግሞ እዚያ እንደተንጠለጠለች ከባል ባል የላት ባል ልትለው የምትችል፣ እንደገና ደግሞ ብቸኛ ነች እንዳትባል በኒካህ ታስራ ትገኛለች። አዎ፣ እነዚህ ችግሮች መፍትሄ የሚያስፈልጋቸው ናቸው። ሌሎቹ ደግሞ ከሀገር ቤት ስደት በኋላ ከመጡ በኋላ፣ በስደቱ ዓለም ከገቡ በኋላ ነገሮች መመቻቸት ሲጀምሩ የኒካህ ጥያቄ ይነሳል። ወይ ከሱ ከወንዱ ሴት ፍለጋ ይጀምራል ሚስት ለማግባት፣ ወይ ደግሞ ወንዱ ሴቷ ባል ታገኝና በተለያዩ መንገዶች ወይ በሐላል ነው ወይ በሐራም ነው፣ ነስአሉላህ ሰላም፣ አላህ ይጠብቀን። ወደ ባል ፍለጋ ትገባለች፣ ወይ ደግሞ ባል አግኝታ መዳርን ትፈልጋለች። በዚህን ጊዜ ያ የመጣላት ባል አጭበርባሪ ከሆነ ወይ ደግሞ እሷም ስለ ዲኗ በቂ የሆነ ስለዚህ ስለ አህካም ኒካህ እንኳ ምንም የማታቅ ከሆነች በማይሆን ነገሩ ትዘፈቃለች። ይሄ የተወሰነው በአብዛኛው ወይ ደግሞ በብዛት የምናየው ግን ይሄንን ሁሉ ያላካተተው እጅግ አስቀያሚ የሆነው የጅንጀና ስራ ነው። ሐላል ይመስላታል አንዳንዷ፣ አንዳንዷ ሐራም መሆኑን እያወቀች ነገር ግን ምን ያህል ደረጃ እንደሚያደርሳት ባለመገመት ወደዚህ ነገር ትገባለች። ከወንድ ጋር ማውራት ትጀምራለች። አዎ፣ ይደውልላታል ስልኳን በተወሰነ እነሱ አመጣጥ እንዴት እንደሚያመጡት ያውቁበታል። የተወሰነውንም እኛ የሰማነው ራሳቸው ተውባ ያደረጉ ልጆች የነገሩን ነገር አለ። አዎ፣ አንቺ እህቴ ሆይ፣ ያገኘሽውን ሴት ሁሉ ስትተዋወቂ ቁጥርሽን አትስጫት። ሄዳ ቁጥርሽን ለወንድ ትሸጠዋለች። በተለይ ደግሞ ያላገባሽ መሆንሽን ካወቀች፣ በተለይ ደግሞ ከፊልሽ ወይ ደግሞ ጠለብ ቤት መሆንሽን ካወቀች ገበያውን ታጧጥፈዋለች። ከአንቺም ስልክ ወስዳ ምናልባት የጓደኛሽንም ስልክ የምትቀበልበት ሁኔታ አለ። ስለዚህ እንጠንቀቅ እህቶች፣ እህቶቼ እንጠንቀቅ፣ ልጆቼ እንጠንቀቅ። እባካችሁ ላገኘሻት ሴት ሁሉ ቁጥርሽን አትስጪ። ስንቷ ነች ድንገት ኢስቲራሃ ላይ ይሁን መናፈሻ ቦታ ወይ ደግሞ ወላሂ አንዳንዱ በዑምራ ስራ ላይ ነስአሉላህ አልዓፊያ፣ ወይ ደግሞ ሱቅ፣ ወይ ደግሞ ሞል ውስጥ፣ ወይ ደግሞ ወይ ደግሞ ወይ ደግሞ የተለያዩ ቦታዎች ላይ ይገናኙና ሀበሻ መሆኗን ብቻ ስታይ ትፈነድቃለች፣ ደስተኛ ትሆናለች፣ የሀገሬን ሰው አገኘው ትላለች። ያቺ ግን ሆን ብላ እንደዚህ አይነት ቦታዎች ላይ በመዘዋወር እነዚህን ምስኪኖች ታድናቸዋለች። ካደነች በኋላ ቁጥሮቿን ከወሰደች በኋላ የሚሸጥላቸው ቁጥር የሚሸጥላቸው ወንዶች አሉ። እነዚያ ወንዶች ደግሞ ያን ቁጥር ከገዙት በኋላ ላንቺ ከደወሉልሽ በኋላ እንደ ድንገት የተደወለ ያስመስላሉ፣ ወይ ደግሞ የተለያየ ዘዴ ይጠቀማሉ። ከዛ አንቺን ቀስ በቀስ ቀስ በቀስ ቀስ በቀስ አው ከከፊልሽ ቤት ወይ ደግሞ ከስራሽ ያስወጡሻል። ስትወጪ ያ መጀመሪያ ሲያወራሽ የበግ ቆዳ ለብሶ ሞኝ ራሱን አስመስሎ ወይ ደግሞ የዋህ ራሱን አስመስሎ ሲያወራሽ የነበረው አንቺን ከዛ አስወጥቶ በቀጥታ ስራ ነው ማስገባሽ። እኔ ጋር እንኳን እንድትቀመጭ አልፈልግም፣ ይሄማ ሐራም ነው፣ ይሄማ ሐራም ነው ይልሻል። ሐራም የሚያውቅ ይመስል ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄማ ሐራም ነው አለ እኔ ጋር እኔም ማስወጣሽ የተሻለ ስራ እንድትገቢ ነው። አሁን የምትሰሪው በ800 በ900 በ1000 ብር፣ እኔ ግን በ3000 ብር አስገባሻለሁ። ለምንድን ነው የምትፈጊው? ያውም እያረፍሽ ኢጃዛ እየወጣሽ በሳምንት በ15 ከዛ በኋላ ስትወጪ በቀጥታ በዚያው በወጣሽበት ታክሲ ሹፌር ልኬልሽ ያው ታክሲ ስራ ቦታ አዘጋጅቼልሻለሁና እዚያ ትገቢያለሽ ይላታል። ነገር ግን ሄይሃት ሄይሃት፣ አዎ የምትገባው ስራ ሳይሆን ገደል ነው የምትገባው። አዎ እናቴ ገደል ነው የሚያስገባሽ። ምናልባት ከሚሰሙኝ እህቶች መካከል ይህ የደረሰባቸው እንደሚኖሩ አልጠራጠርም። እናም ተጠንቀቂ እህቴ፣ ላገኘሽው even ያገባሽ እንኳን ባል ያለሽ ቢሆን አትስጪ። ለምን ትሰጫለሽ? ምንድን ነው ስለሆነ ነው የምትሰጫት? ምን ስለሆነች ነው? ወይ ደግሞ እሱስ ምን ስለሆነ ነው? እና ተጠንቀቂ። በዚህ አይነት መንገድ ከወሰዳት በኋላ እቤቱ ከገባች በኋላ ላ ሐውለ ወላ ቁወተ ኢላ ቢላህ ክብሯን ያ የበግ ቆዳ ለብሶ የዋህ የነበረው ወደ ምናልባት ሌላ ምናልባት ወደ ቀበሮነት ይቀየራል፣ ወደ ጅብነት ይቀየርና አንቺን ክብርሽን ይገፍሻል ማለት ነው። አላህ ስብሓነሁ ወተዓላ ነጃ ይበለን። ከዚያም በኋላ ለሌላ አሳልፎ ይሸጥሻል፣ ወይ ደግሞ የሱ ቅጥረኛ ሆነሽ ትቀሪያለሽ። ምናልባት ቪዲዮ ያነሳሻል፣ ምናልባት ፎቶግራፎችን ያስቀራል። ይህንን እርኩስ ስራ በሚሰራበት ጊዜ ከዛ በኋላ እስረኛ ሆነሽ ትቀሪያለሽ። ስራ ሄደሽ ወደሱ መመለስ ነው። የሰራሽውን ለሱ ማስረከብ ነው። ምናልባት ከሸጠሽ እንኳን ለሌላ አሳልፎ ከሰጠሽ ሌላ ጉዳይ ይሆናል ማለት ነው። ያ ደግሞ ሊያገባሽ ይፈልግና ዚና ከሰራብሽ በኋላ ከቤተሰብሽ ኒካህ ይጠይቃል። ይሄም ሌላ ጉዳይ ነው። እስቲ ወደዚህ አንገባም። ለማንኛውም እነዚህን ነገሮች እንጠንቀቃቸው እህቶቼ፣ ወንድሞቼ። እኛም ወንድ የሆንን አላህ ሱብሓነሁ ወተዓላ እህቶቻችንን እንድንታደጋቸው ግድ ብሎናል፣ ግዴታ አድርጎብናል። እንጠንቀቅ፣ እንጠብቃቸው፣ እንጠብቃቸው በተቻለን መጠን። ወንድም ለእህቱ መከታ ነውና። እሺ እንግዲህ እስቲ አላህ አለና አንድ እህት ሸሪዓው በፈቀደ መልኩ ልታገባ ፈለገች። ይሄ ብዙ ጊዜ የሚደጋገም የሚመላለስ ጥያቄ ነው። ከዚህ በፊትም በሰፊው ተናግረንበታል። ያን ቪዲዮ ኢንሻአላህ ከዚህ ደርስ በኋላ እንደገና እንለቅላችኋለን ቢኢዝኒላህ ኢንሻአላህ። ከረሳውም ያስታውሱኛል አንዳንድ ወንድሞችና እህቶች ኢንሻአላህ። እሺ፣ ኒካህ አንድ ሴት ወይ ደግሞ አንድ ወንድ ሚስት ለማግባት ከፈለገ ማሟላት ያለባቸው መስፈርቶች አሉ። እነዚህም መስፈርቶች ካላሟሉ ያ ኒካህ ትክክለኛ አይሆንም። ከነዚህ መካከል ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ኒካህ ኢላ ቢወልይ ወሻሂደይ ዐድል። ኒካህ ወልይ አምር እና እንዲሁም ደግሞ ሁለት ምስክሮች ከሌሉበት ትክክለኛ አይሆንም ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። እናም ወንድምና እህቶች ሊጠነቀቁ የሚገባው አሁን እነዚህን ነገሮች ልብ ብለን ሰምተን ተግባራዊ በማድረጉ ዙሪያ ነው። መስማት ማዳመጥ አይደለም። ከልብህ ሊሆን ይገባል የምታዳምጠው። ከልብህ ሊሆን ይገባል የምታዳምጠው። እባካችሁ ልብ ብለን እንስማ፣ ልብ ብለን እናዳምጥ። አዎ ጆሮዬም ልቤም የሚሰማው መሆን አለበት። እሺ፣ በመጀመሪያ ያስቀመጥነው ጥያቄ በኒካህ ወቅት የሴት ልጅ ወልዩዋ ማን ነው የሚለው ነው። የሴት ልጅ ወልዩዋ ወይ ደግሞ እሷን ሊያጋባት እሷን ሊድራት መብት ያለው በመጀመሪያ ደረጃ፣ ከዛ በኋላ ሽሩጦቹን እንመጣባቸዋለን፣ አርካኖቹን እንመጣባቸዋለን። ነገር ግን እስቲ እነዚህን የወልይ አምር ማን ነው መሆን ያለበት የሚለውን ልብ ብለን አድምጠን እንረዳ መጀመሪያ። እሺ፣ ምን ይላል? ወዩቀደሙ አቡል መርአቱ ፊ ኢንካሂሃ። የሴት ልጅ የሙስሊም ሴት፣ አሁን የምናወራው ስለ ሙስሊም ሴት ነው። ከዛ በኋላ ስላሰለመች አዲስ ስላሰለመችም ኢንሻአላህ እናወራለን። ይሄ በእናትና አባቷ ሙስሊም ስለሆኑ ባልና ሚስቶች ነው የምናወራው፣ መጋባት ለሚፈልጉ። ስለዚህ በዚህን ጊዜ ሴት ልጅን የሚድራት በመጀመሪያ ደረጃ አባቷ ይሆናል። አባቷ ሽሩጦቹን የሚያሟላ ከሆነ፣ ማለትም አንድ ወልይ አምር ለመሆን ማሟላት ያለበት መስፈርቶች አሉት። ይሄ ወልይ አምር ወይ ደግሞ የልጅቷ አባት ነው እንበል። ከዛ በኋላ ያሉትን ቅደም ተከተሉ የማን እንደሆነ እንመጣበታለን። አንድ ወልይ አምር የልጅቷ አባት ነው የመጀመሪያ የሚቀድመው ብለናል። አባት ከሌለ ማን እንደሚሆን ወይ ደግሞ አባት መስፈርቱን የማያሟላ ከሆነ ማን እንደሚሆን፣ ከነሱ ቀጥለው ያሉት ማን እንደሚሆኑ እንመለከታለን። ነገር ግን አሁን በመጀመሪያ ደረጃ እስቲ አባት ምን ማሟላት አለበት ወይ ደግሞ ወልይ አምር ምን ማሟላት አለበት የሚለውን እንረዳ። አንድ ሙስሊም አባት ሙስሊም ሴት ልጁን ለመዳር ከፈለገ እሱ ራሱ ሊያሟላ የሚገባው መስፈርቶች አሉበት።
የመጀመሪያው አቅሉ የሚሰራ መሆን አለበት በትክክል። እብድ ቢሆን ወልይ አይሆናትም። አቅሉ በትክክል የማይሰራ ከሆነ ወልይ አይሆናትም። ይሄ አንደኛው ሸርጥ ነው። ሁለተኛው አልቡሉግ፣ ለአቅመ አዳም የደረሰ መሆን አለበት። ለአቅመ አዳም የደረሰ መሆን አለበት። የመጀመሪያው ልብ በሉ፣ የምትጽፉ ጻፉ፣ ምናልባት እንጠያየቅ ይሆናል። የመጀመሪያው አቅል ነው ብለናል፣ አእምሮ የሚሰራ። ሁለተኛው ብሉግ ወይ ደግሞ አቅመ አዳም የደረሰ፣ ሶስተኛው ነፃነት ያለው ባሪያ ያልሆነ፣ አራተኛው የሚያገባት እና የሚጋቡት እነዚህ ሁለት የአባትና የልጅቷ እምነት አንድ መሆን አለበት። ይህም ማለት ሙስሊም ሴት ያለ ሙስሊም አባት ሊድራት አይችልም። አባቷ ካፊር ቢሆን፣ ቅድም እንዳልነው ኢንሻአላህ በኋላ እንመጣበታለን። ካፊር ቢሆን ሊድራት አይችልም። ወልይ ሙስሊም፣ ለሙስሊም ሴት ወልይ የሚሆነው ምንድን ነው? ሙስሊም የሆነ ወልይ ነው። ምክንያቱም ምን ይላሉ? فلا ولاية لكافر على مسلم ولا مسلمة። ካፊር የሆነ በሙስሊም ሰው ላይ በወንድም ይሁን በሴት ላይ ዊላያ የለውም፣ ኃላፊነቱን መውሰድ አይችልም። የእሷ ወልይ የእሱ ወልይ መሆን አይችልም። ድምፅ ይሰማል አይደለም? እሺ። እንግዲህ ካፊር ለሙስሊም ሴት ወልይ መሆን አይችልም። እሺ፣ وكذلك لا ولاية لمسلم على كافر أو كافرة። ሙስሊም እንደዛው ለካፊር ወሊ መሆን አይችልም፣ ወይ ደግሞ ለሴትም ይሁን ለወንድ። እሺ፣ وتثبت للكافر ولاية التزويج على كافرة ولو اختلف دينهما። ለምሳሌ ካፊሮች ቢሆኑ ሁለቱም መዳዳር ይችላሉ። ነገር ግን ሙርተድ ከሆነ መዳር አይፈቀድለትም፣ ዊላያ የለውም። እንግዲህ ይሄ እምነታቸው አንድ መሆኑ፣ ሙስሊም አባት ወይ ደግሞ ሙስሊም ወሊ መሆኑ ግዴታ ነው ማለት ነው። አምስተኛው ፍትህ የሆነ ሰው መሆን አለበት። መጥፎ የሆነ ሰው መሆን የለበትም። ይሄም ማለት የልጅቷን የሚድራትን እችን ልጁን መስለሃዋን የሚጠብቅላት፣ የሚሆናትን የሚመርጥላት፣ አትኩሮ ነገሩን አጢኖ የዚህን ሰው ማንነት በደንብ አጢኖ አጣርቶ የሚድራት ሰው መሆን አለበት። ይሄ አምስተኛው ነው። ስድስተኛው ወንድ መሆን አለበት። ወንድ መሆን አለበት። ይሄ ወልይ ሴት ለምሳሌ እናት ብትሆን ወሊ መሆን አትችልም እሷን ለመዳር። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? لا تزوج المرأة المرأة ولا تزوج المرأة نفسها فإن الزانية هي التي تزوج نفسها ብለዋል። ኢማም ኢብኑ ማጃህ በዘገቡትና في صحيح الجامع ውስጥ ባለው ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሴት ሴትን አትድርም፣ ሴት ልጅ አሁንም ራሷንም አትድርም። ልብ በሉ እዚህ ጋር ሴት ሴትን አትድርም። ለምሳሌ አክስትሽ አንቺን መዳር አትችልም። እናትሽ አንቺን መዳር አትችልም። ሴት አያትሽ አንቺን መዳር አትችልም። እንደገና ደግሞ አንቺ ራስሽን በራስሽ መዳር አትችይም። ወልይሽ ነው የሚድርሽ። እንደዛ የምታደርግ አሉ ነቢ ሰለላሁ ዐለይሂ ወሰለም ራሷን የምትድር ዚና የምትሰራዋ ነች ብለዋል። ነስአሉላህ ሰላም፣ አላህ ይጠብቀን። ይሄ እንግዲህ ስድስተኛው ሲሆን ሰባተኛው አሩሽድ ወሁወ አልቁድረቱ ዐላ ማዕሪፈት ልከፉ ወመሳሊሕ ኒካህ። ይሄም ማለት ነገሮችን የለየ፣ የኒካህ ውስጥ መጠበቅ ያለበትን መስለሃዎች ተከታትሎ የሚያውቅ መሆን አለበት። በዚህ ሁኔታ ይሄ ሰው መዳር ይችላል ማለት ነው። እሺ ወልይ አባት ነው አል። አባት ከሌለስ ማን ነው እችን ልጅ የሚድራት? አባት ከሌለ ይላሉ ወዩቀደሙ አቡል መርአቲ ፊ ኢንካሂሃ፣ አባቷ መጀመሪያ አባቷ ካለና እነዚህን ሽሩጦች እነዚህን መስፈርቶች የሚያሟላ ከሆነ እሱ ነው የሚድራት። ثم ወስዩሁ ፊህ፣ ምናልባት አባት ለሌላ ውክልና መስጠት ይችላል።
እነዚህን ቅድም የገለጽናቸውን መስፈርቶች ሊያሟላ የሚችል ሌላ ሰው ወክሎ ማሳለፍ ይችላል። ለምሳሌ እንበል አንቺ ያለሽው አውሮፓ ነው። ለምሳሌ ጀርመን ያለሽው፣ አባትሽ ያሉት ሀገር ቤት ነው እና አባትሽ ለሆነ ዘመድሽ እዛ ጀርመን ውስጥ ላለ ሰው ልጄን እገሊትን እንድትድር ፈቅጄልሃለሁ ብሎ ውክልና ይሰጠዋል። በዚህን ጊዜ ያ ሰው ዘመድም ይሁን አይሁን የግዴታ ዘመድ መሆን የለበትም። የግዴታ እሳቸው በአይንም የሚያውቁት መሆን የለበትም። ግን እሳቸው ማን እንደሆነ የተነገራቸው መሆን አለበት። ሁኔታውን ስለሱ የሚያውቁ መሆን አለበት፣ አይተው ባያውቁትም ማለት ነው። ስለዚህ በዚህ አይነት ሁኔታ አባት የወከለው ይሆናል። በዚህን ጊዜ አባት ወክሎ ለምሳሌ ገጠር የሚኖሩ ሰዎች አሉ። ገጠር የሚኖሩ ሰዎች አሉ። አባት ሁሌ አይገኝም ይሆናል። በዚህን ጊዜ ምን ያደርጋል? በዚህን ጊዜ ምን ያደርጋል? አባት አሳልፎ ውክልናውን ከሰጠ ይችላል። አይ አልሰጥም እኔው ድራለሁ ካለም መብቱ ነው። እነዚህን ቅድም ያልናቸውን ሸርጦች የሚያሟላ ከሆነ እንግዲህ ከሱ ቀጥሎ የሚመጣው ثم جدها لأب የአባቷ አባት አያቷ፣ ልብ በል የእናት አባት አይደለም፣ የአባት አባት ነው ቀጥሎ የሚመጣው ማለት ነው። የአባትሽ አባት ነው የሚድርሽ አባትሽ እነዚህን ሸርጦች ካላሟላ ወይ ደግሞ በህይወት ከሌለ። ከዚያን ቀጥሎ እንግዲህ ከፍ እያለ ቢሄድም ከሱ ቀጥሎ ያለው ثم ابنها ምናልባት ትልቅ ሴት ልትሆን ትችላለች። ተድራ ለምሳሌ አግብታ ባሏ ሞቶባት ወይ ደግሞ ከባሏ ተለይታ ልጇም አድጎ አቅም አዳም የደረሰ ሆኖ እነዚህን ሸርጦች የሚያሟላ ከሆነ አባት ከሌለ አያት ከሌለ ወይ ደግሞ እነሱ የወከሏቸው ሰዎች ከሌሉ ምን ይሆናል? ልጅ ነው የሚድራት ማለት ነው። ልብ በሉ። ثم بنوه وإن نزلوا ወይ ደግሞ የልጅ ልጅ እቺ ሴት አያት ደረጃ የደረሰች ልትሆን ትችላለች። የልጅ ልጆቿ ደግሞ አቅም አዳም ደርሰው እነዚህ ቅድም የገለጽናቸውን መስፈርቶች የሚያሟሉ ከሆነ ምንድነው ማለት ነው? መዳር ይችላሉ ማለት ነው የልጅ ልጆች። ثم أخوها لأبوين ከልጅ ልጅ ቀጥሎ ማን ይመጣል? ወንድም ይመጣል ማለት ነው። አሁን ለዚህ ነው አሁን ብዙ ስህተት የሚፈጸመው። አንዳንዴ እዚህ ለምሳሌ ስደት ያሉ ወንድሞች እህት ትኖረዋለች፣ አባት እያለ አያት እያለ ወይ ደግሞ አባት እያለ ወይ ደግሞ አባት የለም፣ አያት እያለ ወይ ደግሞ አያት የለም፣ ልጅ ሊኖራት ይችላል። እነዚህ ሁሉ እያሉ ዘሎ እሱ ወልይ ይሆናል። ይሄ ኒካሁን ባጢል ያደርገዋል። ኒካሁን ፉርሽ ያደርገዋል። ኒካሁን ውድቅ ያደርገዋል። ስለዚህ ተጠንቀቁ። ይህንን ነገር ማወቅ የሚጠቅመን ለዚህ ነው ማለት ነው። እና ወንድም የሚመጣው ከነዚህ ቀጥሎ ነው ማለት ነው። ያውም የአባትና የእናት ሸቂቅ የምንለው በአባትም በእናትም አንድ የሆናችሁ። ከዚያም በኋላ እሱ ባይኖር ማን ይመጣል? የአባት ልጅ። በአባት አንድ የሆናችሁ በእናት የምትለያዩ እሱ ባይኖር ሸቂቅ ከሌለ ቀጥሎ ተራው የማን ይሆናል? የአባት ልጅ ይሆናል። የእናት ልጅ አይሆንም። የእናት ልጅ አይድርም። በእናት በኩል ያሉ ሁሉም በሴት ልጅም በመዳር ላይ ዊላያ የላቸውም። እነዚህ ተርቲቡ እያሉ ማለት ነው። ثم بنوهما كذلك ለምሳሌ የአባት ወንድምሽ የለም፣ ነገር ግን ልጆች አሉት። እነዛ ልጆች የመዳር መብት አላቸው ቅድም ያልናቸው መስፈርቶች ካሟሉ። ثم عمها ከዚያ በኋላ ወንድም ከሌለ እነዚህ የጠቀስናቸው ወንድሞች ከሌሉ ወደ ማን ያልፋል? ወደ አጎት ያልፋል። ተመልከቱ፣ አንዳንዱ ዘሎ አጎቱ አጎቴ ይሻለኛል ትልና አጎቴ ደግ ነው አጎቴ ይወደኛል ትልና ለአጎቷ ትነግርና ኒካህ አድርግልኝ ትለዋለች። ወንድሟ እያለ ወይ ደግሞ አያቷ እያለ ለምሳሌ አባት የለም እንበል። ያ አላህ እንዴት አያችሁ ችግር ውስጥ እየወደቀን እንዳለን ያለማወቅ ችግር ነው። ثم عمها لأبوين ብለናል። እንግዲህ የአባቷ ወንድም በእናትም በአባትም አንድ የሆኑ ወይ ደግሞ በእናትም እንግዲህ ሁለት አጎቶች ቢኖሯት አንዱ የአባቷ ወንድም በእናትም በአባትም ከአባቷ ጋር አንድ ነው። አንደኛው ደግሞ በአባት ብቻ አንድ ናቸው። የሚቀድመው በአባትም በእናትም አንድ የሆኑት ናቸው፣ ሽሩጡን የሚያሟላ ከሆነ። እሱ ከሌለ የአባቱ ልጅ ማለትም የአጎቷ ወንድም በአባት አንድ ብቻ የሆኑት ማለት ነው። ከሱ ቀጥሎ የነሱ ልጆች ይመጣሉ። ከዛሊክ እንደዛ ይመጣሉ ማለት ነው። ثم أقرب عصبة نسبا كالإرث ثم المولى المنعم ثم أقرب عصبة نسبا ثم ولاء ثم السلطان ይላል። እንግዲህ ተርቲቡ እንደዚህ ይሄዳል። አያችሁ፣ ተርቲቡን መጠበቅ ያስፈልጋል። አንዳንዶቹ ምን ያደርጋሉ? ይሄ ትልቅ ስህተት እየተፈጸመ በዚህ ዘመን ውስጥ እየተፈጸመ ያለው ትልቅ ስህተት አሁንም ዘለው ፍርድ ቤት መሄድ ነው። ስንት ሴት ነች ዘላ ከወንድ ጋር ፍቅር ትጀምራለች፣ ሐራም የሆነ ፍቅር። ከዛ እንጋባ ይባላል። ቤተሰብ ያን ልጅ ምንነቱን ስለሚያውቁ አባት ያውቃሉ ስለዛ ልጅ። ምክንያቱም አባት ነው የበለጠ ሁኔታዎችን የሚያጣሩት። ወንድሟ ምናልባት ስለዚህ ልጅ በደንብ ያውቃል አጢኗልና፣ እና እንደማይድራት ስታቅ ዘላ ፍርድ ቤት ትሄዳለች፣ ወይ ደግሞ ሸሪዓ ፍርድ ቤት ወይ ደግሞ ተራው ፍርድ ቤት። አሁንም ኒካሁ ባጢል ይሆናል። ተጠንቀቂ። እነዚህ ሽሩጡን የሚያሟሉ እያሉ ወደ መጨረሻው አንሄድም። ፍርድ ቤት የሚካሄዱ ወይ ደግሞ ቃዲ የምንለው ማለት ነው። አሁንም እዚህ ጋር ቃዲ የሚለው ትርጉሙ ለብዙ እህቶችና ወንድሞች አልገባቸውም። ቃዲ ማለት ዝም ብሎ በየመንገዱ እኔ ቃዲ ነኝ የሚለው አይደለም። ወልይ አምር ያስቀመጠው ቃዲ ነው። ቃዲ የምንለው ለምሳሌ በዚህ ሀገር ሳውዲ አረቢያ ነው እንበል፣ ሸሪዓ ፍርድ ቤት አለ። ሸሪዓ ፍርድ ቤት ውስጥ ቃዲዎች አሉ፣ ዳኞች ማለት ነው በአማርኛችን። እነዚህ ዳኞች ወልይ አምር ወክሏቸዋል። የፍትህ ሚኒስቴር በወልይ አምር ይወከልና ወልይ አምር ደግሞ ማንን ይወክላል? ቃዲውን ይወክላል። ቃዲው ያስራል። ወይ ደግሞ ቃዲው አሁን በተለይ እዚህ ሀገር ውስጥ በብዛት የሚሰራበት ነው፣ ማዕዙን አልአንኪሓ የሚባል አለ። ኒካህ አሳሪዎች የሚባሉ አሉ። በህግ ወረቀት ያላቸው መንግስት ወረቀት ሰጥቷቸው በየሰፈሩ ያሉ አሉ። እነሱ እዚህ ይህንን ቦታ ሊወስዱ ይችላሉ። ማለትም ቃዲው ጋር ባንሄድና እነዚህ ጋር ብናስር ይሆናል። ማዕዙን አልአንኪሓ የምንላቸው ማለት ነው። ስለዚህ እነዚህን ተርቲቦች መጠበቅ ግድ ይለናል ማለት ነው። እሺ፣ አባት እያለ ሌላ ሰው ያስራል ወይ? አያስርም። አባት እያለ አባት ቅድም የተናገርናቸውን ሸርጦች ወይ ደግሞ መስፈርቶች የሚያሟላ ከሆነ ሌላ ሰው ማሰር አይፈቀድለትም። ነገር ግን አባት አለ እንበል፣ ሙስሊም አይደለም። ወደ የሚቀጥለው ወደ አያት ይሄዳል። አያት ካሉና ሙስሊም ከሆኑ እሳቸው ያስራሉ። እሺ፣ አያትም ማለት የአባት አባት ካፊር ነው እንበል፣ ወይ ደግሞ ሽሩጡን አያሟላልም፣ አይሰግድም፣ ታሪኩ ሰላን እንበል ምሳሌ፣ እነዚህ ሁለቱም እንበል ወደሚቀጥለው ያልፋል ማለት ነው። ተርቲቡ እንደዛው አንዱ መስፈርቱን ባፈረሰ ቁጥር ወደሚቀጥለው ተርቲብ እንሄዳለን፣ እየወረደ ይሄዳል ማለት ነው። እሺ፣ ሌላው በዚህ ሁኔታ ላይ ማወቅ ያለብን፣ በዚህ ሁኔታ ውስጥ ማወቅ ያለብን ሌላ ነገር አለ። ይሄው ምንድን ነው? ኒካህ ሸርጦች አሉት። ኒካህ እንዲታሰር ሸርጦች አሉት። ከነዚህ ሸርጦች በተለይ አራቱ እጅግ ወሳኝ ሸርጦች ናቸው። ኒካሁ ትክክለኛ እንዲሆን አራት መስፈርቶች አሉ። የመጀመሪያው መስፈርት ባልና ሚስት የታወቁ መሆን አለባቸው። የታወቁ ማለት ኒካህ ለሚያስረው ሰው በስም ወይ ደግሞ ተወስፎለት እንዲህ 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 እኮ ያለ ሰው ነው ተብሎ ስሙ እገሌ ይባላል፣ እንደዚህ እንደዚህ በወስፍ የተቀመጠ መሆን አለበት። ይሄንን ካላሟላ ዝም ብሎ በደፈናው ከሆነ አሁንም ኒካሁ ትክክል አይሆንም። ስለዚህ የመጀመሪያው تعيين الزوجين بالإشارة أو التسمية أو الوصف ونحو ذلك፣ ወይ እነሱን አጠገብ ሊኖሩ ይችላሉ። ይሄው እገሌ ባል ነው፣ እገሊት ሚስት ነች ተብሎ ለምሳሌ፣ ወይ ደግሞ በስም እገሊት እና እገሌ፣ ወይ ደግሞ እንደዚህ እንደዚህ እኮ ያለው ያ የኛ ሰፈር ልጅ እገሌ ባታስታውሰውም እንደዚህ ለምሳሌ በወስፍ ማለት ነው። እሺ፣ ሁለተኛው ኒካሁ ትክክለኛ እንዲሆን የሚያስፈልገው መስፈርት ምንድን ነው? رضا كل من الزوجين بالآخر፣ ባልም እችን ልጅ ለማግባት ፍላጎት ያለው መሆን አለበት። እሷም ሴቷ ይሄን ልጅ ለማግባት ፍላጎቱ ያላት መሆን አለበት። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ቃለ لا نكاح لا تنكح الأيم፣ ማለትም أيم ማለት وهي التي فارقت زوجها بموت أو طلاق፣ ትልቅ ሴት አግብታ ባሏ የሞተባት ወይ ደግሞ ከባሏ የተፋታች حتى تستأمر أي يطلب الأمر منها فلا بد من تصريحها፣ ማለትም አንዲት አግብታ የፈታች ወይ ደግሞ ባሏ የሞተባት ሴት ስታገባ ትጠየቃለች። እገሌን ማግባት ትፈልጊያለሽ? አዎ ማለት አለባት። መብቷ የእሷ ነውና መብቷን ደግሞ መግለጽ አለባት። ይሄ አግብታ ለፈታች ደግሞ ወይ ደግሞ ባሏ ለሞተባት ነው። ወላ ቱንካሁ ልቢክሩ ሐታ ቱስተእዘን፣ ድንግል ከሆነች ግን፣ ድንግል ሴት ከሆነች أي حتى تستأذن أي حتى توافق بكلام أو سكوت፣ ድንግል ሴት ከሆነች ደግሞ ወይ አዎ ትላለች ወይ ደግሞ ዝም ትላለች። ከሁለት አንዱን ካደረገች ምን ብለዋል ሰሃባ? قالوا يا رسول الله وكيف إذنها፣ እንዴት ነው የምትፈቅደው? ድንግል ሴት እንዴት ነው የምትፈቅደው? ወይ ዝም ማለት ወይ በፍቃዷ ነው ብለው ሲሉ ነቢይ ሰለላሁ ዐለይሂ ወሰለም ፍቃዷ እንዴት ነው የዚህ ድንግል ሲሉ أي لأنها تستحي፣ ስለምታዝን ስለምታፍር እንዴት ነው ፍቃድ የምትሰጠው ብለው በጠየቁ ጊዜ قال أن تسكت ብለዋል። ኢማም አልቡኻሪ በዘገቡት ሐዲስ ዝም ካለች ድንግል ሴት ፈቃዷን ሰጥታለች ማለት ነው። ይሄ እንግዲህ ሁለተኛው ኒካሃችሁ ትክክል እንዲሆን ማሟላት ያለባችሁ ምንድነው? መስፈርት ነው ወይ ደግሞ ሽሩጥ ነው ማለት ነው። ሌላው ሶስተኛው أن يعقد للمرأة وليها፣ ኒካሁን ለሴቷ የሚያስርላት ወልዩዋ መሆን አለበት። ወልዩ ማን ማን እንደሆነ ቅድም በሰፊው ተናግረናል። لأن الله خاطب الأولياء بالنكاح፣ አላህ ስብሓንሁ ወተዓላ ወልዮች ኒካህ እንዲያስሩ አላህ ስብሓንሁ ወተዓላ ተናግሯል። ምን ብሎ? وأنكحوا الأيامى منكم ولقوله صلى الله عليه وسلم أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل ብለዋል ኢማም አትርሚዚ በዘገቡት ሐዲስ። አንዲት ሴት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ከወልዩዋ ፍቃድ ውጪ፣ ልብ በሉ ቅድም ተርቲቡን አስቀምጠናል። ከወልዩዋ ፍቃድ ውጪ ብትዳር ወይ ደግሞ ብታገባ ኒካህዋ ውድቅ ነው፣ ኒካሃ ውድቅ ነው፣ ኒካህዋ ውድቅ ነው ብለዋል። ያኒ ፉርሽ ነው፣ ኒካሁ ትክክል አይደለም ማለት ነው። ለዚህ ነው ቅድም ወንድም ወይ ደግሞ የሆነ አንድ ሰው ወኪ አንቺ ነፍስሽን ለአንድ ሰው ስጪ ምናምን የሚባል ጨዋታ አለ። እነዚህ አጭበርባሪዎች የሚሰሩት ስራ ማለት ነው። እንደዛ ከሆነ ኒካሁ ባጢል ነው ማለት ነው። እሺ ሌላው ካነሳናቸው ጥያቄዎች መካከል ሴት ልጅ ኒካህ የሚያስርላትን በራሷ መወከል ትችላለች። ይሄው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ አስቀምጧል። ወልዩዋ ፍቃድ እስካልሰጠ ድረስ፣ ወልይ ቅድም በተርቲብ አስቀምጠናል፣ ከአባት ጀምረን እስከ ቃዲ ድረስ። እንደዛ ካደረገች ከነሱ ፍቃድ ውጭ ካገባች ኒካህዋ ባጢል ነው፣ ኒካህዋ ባጢል ነው፣ ኒካህዋ ባጢል ነው ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። እሺ ሌላው ያለው ችግር ምንድን ነው? ለምሳሌ በፈረንጆች ሀገር ያሉ እኛ ለምሳሌ አልሐምዱሊላህ ሙስሊሞች ሀገር ውስጥ ነው ያለነው። አልሐምዱሊላህ ፍርድ ቤቶችም ከሸሪዓ ፍርድ ቤቶች አሉ። እንደገና ደግሞ ቃዲዎች አሉ። አልሐምዱሊላህ መሻይኮች አሉ። Islamic center ኦች ሞልተዋል። በዛ አይነት መልኩ ኒካህ ይካሄዳል። አዎ እዚህ ጋር አሁንም ሳልገልጸው ብዙ ጊዜ የሚጠየቅ ጥያቄ ነው። አንድ ሴት ኢቃማ የላት፣ የመኖሪያ ፍቃድ ወይ እሱ ወይ እሷ ወይ ሁለቱም የላቸውም። እንዴት ነው የሚጋቡት? ቃዲ ጋር መሄድ አይችሉም። ለምሳሌ አስልማ ነው። ስለ ሴቷ እንግዲህ ስለ ሙስሊሙ በሰፊው በኋላ እንናገራለን ብያለሁ። ያን ጊዜ መጠበቅ ያለባቸው ቅደም ተከተል አለ። እሱን ስለ አሰለመች ሴት ስንናገር አመጣዋለሁ። እሺ እንግዲህ ሴት ልጅ ራሷን ኒካህ ማድረግ አትችልም ብለናል። ነገር ግን አሁን እዚህ ሀገር ያሉ ሙስሊሞች ሙስሊም የሆነች ሴትና ወንድ መጋባት ቢፈልጉ በምን በኩል ብለናል?
በወልይ አምራቸው በኩል በአባት እየቀጠለ እየወረደ እንደሚሄደው ቅድም እንደተናገር ነው። በዚህ በኩል ኒካህ ታስራለች። እሺ እሳቸው ወከሉ፣ ነገር ግን ወረቀት ማውጣት ይፈልጋሉ። ወረቀት ማውጣት ቢፈልጉ ያን ወረቀት ኒካሁን በሸሪዓው መሰረት ቅድም ባስቀመጥነው ተርቲብ ካሰሩ በኋላ ሄደው ካወጡ ችግር የለውም። ከሰፋራ ለምሳሌ ከኤምባሲ፣ ምክንያቱም ወረቀት ተራ ወረቀት ነው እንጂ ኒካሁን ያሰሩት ሰፋራ አይደለም፣ ወይ ደግሞ ኤምባሲ አይደለም። ኤምባሲ አይደለም ኒካሁን ያሰረው። ነገሩ እነሱ ለስም እዛ የሚያስሩት ነገር አላቸው። ገባችሁ አይደል? ነገር ግን ኒካሁ አስለም መታሰር አለበት ቀድሞ። እነሱ እዛ የሚሄዱት ወረቀት ለማግኘት ብቻ ነው። በዚሁ አንጻር ካፊር ሀገር ያሉ ወንድምና እህቶች በተለይ ሴቷ ማግባት ትፈልጋለች እና ወረቀት ያስፈልጋታል፣ ህጋዊ ወረቀት። በዚህን ጊዜ እንዴት ታደርጋለች? በዚህን ጊዜ ሄዳ በቀጥታ ፍርድ ቤት አትሄድም። ይሄን ነገር ልብ ማለት አለባችሁ። በቀጥታ የካፊር ፍርድ ቤት ሄዳ ካፊር ኒካኋን አያስርላትም። ምክንያቱም ኢትሓድ አዲን ብለናል ቅድም። ወልይ አምር ኒካህ የሚያስረው ሰው ከሙስሊሟ ጋር ዲኑ አንድ የሆነ መሆን አለበት ብለናል። ኒካህ ከሚታሰርላት ሴት ጋር ፍርድ ቤት በፈረንጆች ፍርድ ቤት ያለው ካፊር ነው እንዳለ እንዴት ኒካሁን ያስርላታል? ኒካሁ ትክክል አይሆንም። ስለዚህ ምንድን ነው መፍትሄው? መፍትሄው ምን ታደርጊያለሽ እህቴ? Islamic center አለ በአብዛኛው ከተሞች። ከሌለም በምትኖሪበት ከተማ ከሌለ ሌላ ከተማ ሂጂ። ኒካህ ነው፣ ቀልድ አይደለም፣ ጨዋታ አይደለም። ዲንሽን አላህ ስብሓንሁ ወተዓላ እንድትጠብቂ አዞሻል። ስለዚህ ሌላ ከተማ ሂጂ፣ Islamic center ያለበት ምን ችግር አለው? ሂዱ እዛ ወረቀት ለመውሰድ ማለት ኒካሁን አሰራችሁ። እሺ ወደ ካፊሩ ልምጣ፣ ማለት ወደ አሰለመች፣ ምክንያቱም አንድ ላይ እንዲሄድልን ማለት ነው። አንድ ሴት አሰለመች፣ ከቤተሰቧ ምንም ሙስሊም የለም፣ ኒካህ ማሰር ፈለገች። ማን ነው ኒካህ የሚያስርላት? ወልይ አምሯ የሙስሊሙ ቃዲ ነው የሚሆነው። እሺ እሷ ያለችው ካፊር ሀገር ነው፣ እንዴት ይሆናል? የምታደርገው አሁንም Islamic center ዳዕዋ ማዕከሎች ያሉበት ትሄዳለች። እዛ እንግዲህ ዑለማዎች እንዲህ ነው ፈትዋ የሚያደርጉት። እናም እዛ ትሄድና እዛ እነሱ ኒካህ ያስሩላታል። የማዕከሉ ማናጀር ወይ ደግሞ የመስጅዱ ኢማም። እሺ የለም አጣች፣ እዛ አካባቢ እዛ ሀገር የለም፣ ለምሳሌ ያለችበት ሀገር እንበል የመስጅድ ካለም እዛ መስጅድ ሄዳ እዛ የኢማሙ የመስጅዱ ኢማም ይቅርታ፣ የመስጅዱ ኢማም እሱ ኒካህ ያስርላታል። ምንም ሙስሊም ዘመድ ከሌላት ማለት ነው። እሷ ብቻ ነች አስልማ ነው። እሺ ሌላ ከዚህ ጋር በተመሳሰለ የለም ይሄ አንድ ሙስሊም በሀገሩ ያለ እንግዲህ ዑለማዎች የሰጡት ፈትዋ ነው። ከራሴ ያመጣሁት አይደለም። ዑለማዎች የሰጡት ፈትዋ ነው። በዚህን ጊዜ ምን ታደርጋለች? ዑለማዎች እንዳሉት ሙስሊሞች ከሙስሊሞች አንዱ በጣም ጥሩ ሙስሊም የሆነው በዛ መልኩ ኒካሁን ያስርል። ይሄ የመጨረሻ ያለቀለት መፍትሄ ነው ማለት መጨረሻ ላይ ነው እዛ ላይ የሚደረሰው። ዘሎ አይደለም እዛ የሚካሄደው። ዘለሽ አይደለም ፍርድ ቤት የምትሄጂው ካፊሮች ፍርድ ቤት። ከዛም በኋላ እሺ እኔ ወረቀት ያስፈልገኛል፣ እሺ Islamic center አስሬያለሁ፣ Islamic center መብቴን በብዛት ሊጠብቁልኝ አይችሉም። ችግር ቢፈጠር ባሌ ቢበድለኝ ወይ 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 ለሌሎችም ጉዳዮች እኔ ወረቀት ያስፈልገኛል። ስለዚህ እንዴት ማድረግ አለብኝ? መጀመሪያ ኒካህሽን በቅድም ባልነው Islamic center ይሁን ማለትም የዳዕዋ ማዕከሎች እና በመስጅዶች ኒካህሽን ካሳሰርሽ በኋላ፣ ምክንያቱም ዲን አስፈላጊ ነው። ዲን አንድ አይነት መሆን አለበት። ያንቺና ኒካህ የሚያስርልሽ ሰው የግዴታ። ከዛ በኋላ ህጋዊ ወረቀት ለመውሰድ ከፈለግሽ የካፊሮች ፍርድ ቤት ሄደሽ ህጋዊ ወረቀት ብትወስጂ አሁን ኒካህሽን ጨርሰሻል አስለን። ከዛ በኋላ ወረቀታችሁን ብትወስዱ ምንም ችግር አያመጣም። ነገር ግን ዘለሽ ፍርድ ቤት አትሄጂም። አሁን ባልነው መልኩ Islamic center ኦች ወይ ደግሞ የዳዕዋ ማዕከሎች ላይ ኒካሁን በአፍ እንኳን ወረቀት እንኳን ባይሰጣችሁ በአፍ እንኳን ካሰሩላችሁ ዋናው ኒካሁ መታሰሩ ነው። ኒካሁ መታሰር የግዴታ ወረቀት መኖር አለበት ማለት አይደለም። ወረቀት የሚጠቅመው ለህጋዊ ነገሮች ነው። ስለዚህ ያን ጊዜ ከዛ በኋላ እዛ ሄደሽ ኒካህሽን ታስተካክያለሽ ማለት ነው። ምን ጥያቄ ዑለማዎች ፈትዋ ቢሮ እዚህ ሀገር ላለው ተጠይቀው አንድ ጥያቄ ተጠይቀው የመለሱትን መልስ እንስማና እናበቃለን። أحيانا يعقد للمرأة أخوها مع وجود والدها أو جدها። አንዳንዴ አባት እያለ ወንድሟ ኒካህ ያደርግላታል። تفويضا وموافقة፣ አባት ወክሎት እሱም እሺ ብሎ። فهل يصح العقد على تلك الصيغة، أي يعقد الولي الأدنى مع وجود ولي الأعلى وموافقته؟ እሱ ፈቅዶ፣ አባት ፈቅዶ ለልጅ ፈቅዶለት አንተ ኒካህ አድርግላት ካለው ቅድም መጀመሪያ ላይ ያመጣ ነው ማለት ነው። ይቻላል ወይ? ምን ይላሉ መልስ ሲመልሱ ዑለማዎች፣ እንደ ኢብኑ ባዝ ናቸው ያሉበት ነው ይሄ የፈትዋ እንትን። إذا عقد الولي الأبعد للمرأة في النكاح مع وجود الولي الأقرب بدون عذر شرعي للولي الأقرب ولا وصية منه فإن عقده باطل ولا يصح معه النكاح لأنه لا ولاية له على المرأة مع وجود مستحقها وهو ولي الأقرب منه። አንድ ሰው ቅርብ የሆነው ወልይ እያለ ሌላ ሰው ቢያስር ባጭሩ እንደዚህ ነው፣ ኒካሁ ትክክል አይደለም። ምክንያቱም ሐቁ አይደለም የማሰር። ነገር ግን ይላሉ لكن من يحق له أن يعقد للمرأة፣ እንግዲህ ለሴቷ ኒካህ ማሰሩ መብት ያለው ሰው ኒካህ ቢያስር የማሰሩን መብቱን ለሌላ ሰው አሳልፎ ቢሰጥ ወይ ለዘመዱ ወይ ዘመዱ ላልሆነው፣ ለዘመዱ ወይ ዘመዱ ላልሆነ ሰው አሳልፎ ቢሰጥ ምን ይላሉ? أو وصى من هو أهل للولاية፣ እንግዲህ ሐቅ የሚኖር ማለትም ሽሩጡን የሚያሟላው ቅድም የገለጽናቸውን ወልይ ለመሆን ሸርጥ ካሟላ يعقد لموليته جاز عقده፣ አቅዱ ወይ ደግሞ ኒካሁ ትክክል ነው ይላሉ። وصح النكاح፣ ኒካሁ ትክክል ይሆናል። لأنه حق له تنازل عنه لمن وكله فقام مقامه። ስለዚህ መወከል ስለሚችል ዘላችሁ ፍርድ ቤት አትሂዱ ነው። አባትሽ ለአንቺ ኒካህ ማሰር የማይችል ከሆነ ሌላ ሰው ወክሎ መወከል ስለሚችል። وعلى ذلك فإنه يجوز للأخ أن يلي العقد أخته። ይህንን ያሉት اللجنة الدائمة للبحوث العلمية والإفتاء እነ ሼክ رحمة الله عليه አቡበክር አቡ ዘይድ፣ ሳልሕ አልፈውዛን حفظه الله፣ ዓብድላ አልግደያን رحمة الله عليه፣ ዓብድልዓዚዝ አል ሼክ ሙፍቲ አሁን ያሉት አላህ የጠበቃቸው፣ ዓብዱልዓዚዝ እብኑ ባዝ رحمة الله عليه። እናም እነዚህ የፈትዋ ቢሮ እንደዚህ በዚህ አይነት ሁኔታ አስቀምጠውልናል። ስለዚህ ሴት ልጅ ሙስሊም አዲስ ሙስሊም ከሆነች እሷም ቅድም በገለጽነው መልኩ ኒካኋ እንዲታሰር ታደርጋለች ማለት ነው። እባካችሁ ተርቲቡን እንጠብቅ፣ ሹሩጡን እንጠብቅ። ከዛ በኋላ ፍለጋ ይጀምራል። አሁን ለምሳሌ አንዳንዶቹ ዚና ይሰራሉ። ከዛ በኋላ ሄደው በዚናው ላይ ኒካህ ያስራሉ። لا حول ولا قوة إلا بالله። እሺ የቲም እንዴት ነው? አዎ የቲም እኮ አባቷ ሞተ እንጂ አያቷ ሊኖሩ ይችላሉ። አያቷ ከሌሉ ልጅ ካላት ልጅ፣ ልጅ ከሌላት ወንድም ይኖራል። ወንድም ከሌለ አጎት ይኖራል። አጎት ከሌለ እንደዛው የአጎት ልጅ እንደዛው ቅድም በጠቀስነው ተርቲብ በዛ አይነት ይታሰራል። በዛ አይነት ቅድም አላህ ሱብሓነሁ ወተዓላ ዊላያውን ያስቀመጠው ለዚህ ነው። ወልይ ማለት ስሙ ወልይ የሆነ ብቻ አይደለም፣ ነገር ግን ተርቲቡና ሽሩጡን ያሟላ መሆን አለበት። እባካችሁን እባካችሁን እንጠንቀቅ። አንዳንድ ወንድሞች መብቷን ለማስጠበቅ ፍርድ ቤት ሄዳ እዛ ታሳስር ይላል። ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። ፍርድ ቤት ዘላ አትሄድም። የምታደርገው ተርቲቡን ጠብቃ ነው። መጨረሻ ላይ ነው ያውም የካፍር ፍርድ ቤት ትሂድ ነው የሚለው ይሄ ወንድም። ምናልባት እኔ እንጃ ያየው ምናልባት መረጃ ሊኖሩ ይችላል። ወላኪን ከዑለማዎች በኢጅማዕ ያለው ኢጅማዕ አህለል ዒልም ያለው አነጋገር ይሄንኑ ነው የሚያመላክተውና ምን ይላሉ? እንደውም وإذا كانت المرأة مسلمة اشترط أن يكون وليها مسلما ይላሉ። አንዲት ሴት ኒካህ እንዲታሰርላት ወልይ የሚሆናት ማን ነው? ሙስሊም የሆነ ሰው ነው፣ ሸርጥ ነው፣ ግዴታ ነው ብለዋል። قال ابن قدامة رحمه الله፣ እብን ቁዳማ ምን ይላሉ? أما الكافر فلا ولاية له على مسلمة بحال። ካፊር የሆነ በአንዲት ሙስሊም ላይ ወልይ መሆን አይችልም በምንም አይነት ተአምር ይላሉ። ፍርድ ቤት የካፊር ፍርድ ቤት ከሄደ ከሄደች ካፊሩ ነው ኒካህ የሚያስርላት ማለት ነው። ይሄ ሸርጡን አያሟላምና ኒካሁ ባጢል ነው። ለዚህ ነው በምንም አይነት ተአምር ወልይ አይሆናትም ይላሉ። بإجماع أهل العلم የዑለማዎች ሙሉ ስምምነት ነው ይሄ። እንዲህ ይላሉ ኢብን ቁዳማ ረሒመሁላህ በኢጅማዕ አልዑለማ በኪታባቸው አልሙግኒ በሚለው ኪታባቸው ውስጥ የተቀመጠ ነው። ምን ይላሉ? منهم مالك والشافعي وأبو عبيد وأصحاب الرأي وقال ابن المنذر أجمع على ذلك كل من نحفظ عنه من أهل العلم انتهى من المغني። ሱብሓነላህ ሱብሓነላህ። ስለዚህ እንዴት ካፊር ጋር ማህከማ ሄደሽ ኒካህ እሰሪ ይባላል? ይሄ ትክክል ስላልሆነ እባካችሁ ይሄን ነገር መልሳችሁ ደግማችሁ ደጋግማችሁ ያልገባችሁ አድምጡት። ደግመሽ ደጋግመሽ አድምጪው። ኢንሻአላህ በፔጃችን በግሩፖቻችን ላይ እንደገና በኦዲዮ መልክ ይህንን ደርስ መልሰን እንለቀዋለን። ከዚህ በፊት የተለቀቀ ደርሶ አለ፣ እሱንም ደግመን እንለቅላችኋለን አስፈላጊ ከሆነ። ስለዚህ አንዲት ሙስሊም ሴት የካፊር ፍርድ ቤት ሄዳ ኒካህ ማሰር አትችልም። ነገር ግን ቅድም እንዳልነው ሙስሊሞች ዘንድ እቤት ውስጥ ይሁን መስጂድ ይሁን የተወሰነ ቦታ ላይ በሸሪዓው መልኩ ኒካሁ ከታሰረ በኋላ ወረቀት ለመውሰድ፣ ህጋዊ ወረቀት ብቻ ለመውሰድ ፍርድ ቤት ከሄደች ይሄ ችግር የለው። ኒካሁ ታስሯላ፣ ሲጀመር ኒካሁ ታስሮ አልቋል። ነገር ግን ወረቀት ፍለጋ ስትሄድ እዛ እነሱ ያስሩታል ኒካሁን እንደ አዲስ አድርገው፣ ምንም ማለት አይደለም። ስለዚህ ዘለሽ ግን እንዳትሄጂ ለማለት ነው። ይህንን እንጠንቀቅ። አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይምራን። ዲናችንን እንወቅ። ዲናችንን ያወቅነውን እንስራበት። ይህንን ደግሞ ለሌሎች ወንድም እህቶቻችን እናሰማ እናሰማ እናሳውቃቸው። ቅድም እንዳልኩት ኢንሻአላህ በግሩፖች ላይ ይሄ ደርስ ይለቀቃል። ግሩፖች ውስጥ የሌላችሁ እዚህ ላይ ያሉ በርካታ ወንድሞችና እህቶች ያሉ ስላሉ ወደ ግሩፖች ያስገቧቸዋል። በ inbox ወይ ደግሞ በሜሴንጀር አነጋግሯቸው። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ምናልባት ቁጥሬንም የወሰዳችሁ ካላችሁ በዋትሳፕ ብቻ ግሩፖች ትገባላችሁ። ኢንሻአላህ አላህ ስብሓነሁ ወተዓላ በኸይር ላይ ይወፍቀን። አላህ ስብሓነሁ ወተዓላ ዲኑን አውቀን የምንሰራበት ያድርገን። እባካችሁ ዲናችንን የምንወስደው ከትክክለኛው መስደር ይሁን፣ በሸሪዓ በተደገፈ ንግግር መሆን አለበት። እንደገና ደግሞ አላህ ስብሓነሁ ወተዓላ ያንን ያወቅነውን ደግሞ የምንሰራበት ያድርገን። አላህ ኸይሩን ይግጠመን። አላህ ወደ ቀጥተኛው መንገድ ይምራን። በዲን አልኢስላም ላይ የምንኖር፣ በኢማን የምንኖር፣ በኢስላም ላይ የምንሞት፣ የመጨረሻ ቃላችን ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ የምትሆን ያድርገን አላህ ስብሓነሁ ወተዓላ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም መን ካነ አኺሩ ከላሚሂ ሚነ ዱንያ ላኢላሃ ኢለላህ ደኸለል ጀና ብለዋል። አንዳችሁ የመጨረሻ ቃሉ በዚች ዱንያ ላይ ላኢላሃ ኢለላህ የሆነ ሰው ጀነት ይገባል ብለዋል። ያ ረቢ በኢስላም ላይ አኑረን፣ በኢማን አኑረን፣ በኢስላም ላይ የምንሞት አድርገን፣ መጨረሻ ቃላችንን ላኢላሃ ኢለላህ አድርግልን፣ በቀብራችንን የጀነት ጨፌ የሚሆንልን አድርግልን፣ በአኺራ ደግሞ የጀነተል ፊርደውስ ወራሾች አድርገን مع النبيين والصديقين والشهداء والصالحين وحسن أولئك رفيقا ذلك الفضل من الله። አላህ ስብሓነሁ ወተዓላ በፈድሉ በረሕመቱ አላህ ስብሓነሁ ወተዓላ ይድረስልን። አላህ ስብሓነሁ ወተዓላ በኸይር ላይ ያበርታን፣ በኸይር ላይ ይወፍቀን። አላህ ስብሓነሁ ወተዓላ ትክክለኛውን አውቀን የምንሰራበት ያድርገን። አንዳንድ ወንድምና እህቶች ወላሂ ሐቁን ያውቃሉ ግን አይሰሩበትም። እንዴት ያሳዝናል! እንዴት ያሳዝናል! እንዴት ያሳዝናል! ወላሂ እንዴት ያሳዝናል። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ይምራን። ጀዛኩሙላህ ኸይር። ሁላችንንም በተውባ ወደ አላህ ስብሓነሁ ወተዓላ የምንመለስ ሁሌም ያድርገን። በውስጥ መስመር አላህ ስብሓነሁ ወተዓላ ከፈቀደ ኢንሻአላህ፣ ማለቴ ይቅርታ፣ በዋትሳፕ ደርሱ እንደገና ይለቀቃል። ጀዛኩሙላህ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።